እኔ የዛን ጊዜ ልክ event ኡ ሊከፈት ከ2 ቀን በፊት ከእናቴ 2000 ብር ተበድሬያለሁ። ብር አንሶኝ ማለት 2000፣ 2500 something like that። እሱንም የ event ኡ ቀን ተሰርቄያለሁ። የሆነ ሰዓት ላይ ግድግዳ ተደገፍኩኝ፣ ማመን አቅቶኝ ማለት ነው። ማታ ስሰራ ትዝ ይለኛል። መሬት ላይ ተንበርክኬ ሶፋ ላይ አድርጌ ላፕቶፔን I truly remember the moment እንዴት eager ሆኜ ስሰራው እንደነበረ ያንን proposal ማለት ነው። ብቻ ደስታ ልበልሽ፣ ሀዘን ልበልሽ፣ የሆነ እግዚአብሔር ያውቃል፣ እግዚአብሔር ያውቃል ስትይ የእውነትም ደግሞ ያውቃል ብለሽ የምትናገሪበት መጮህ ነው የቀረኝ። በጣም ወሳኙ ጊዜ የሚሆነው የምትጀምሪበት ጊዜ ላይ የምታደርጊያቸው እርምጃዎች ጥንቃቄ ማድረግ ነው።
እንደምናችሁ ተመልካቾቻችን፣ ዛሬ በሌላ እንግዳ ተመልሰን መጥተናል። ከወይዘሮ ሃይማኖት ተስፋዬ ጋር ነው አብረን ያለነው። የኢቲኤል መስራችና ስራ አስኪያጅ ናት። እንኳን ደህና መጣሽ ሃይሚ።
Thank you፣ እንኳን ደህና ቆየሽኝ። አመሰግናለሁ።
ከንግድ ስራሽ ወይም ከቢዝነስ ስራሽ እንነሳና ታስቢው ነበር ንግድ ዓለም ውስጥ እገባለሁ ብለሽ?
በጭራሽ አስቤው አላውቅም። ስራ ዓለም ውስጥ in general ከገባሁኝ በኋላ የሚያስደስተኝን ስራ እየሰራሁኝ እዛ ላይ ጥሩ impact create እያረኩኝ የምቀጥል ነው እንጂ ይመስለኝ የነበረው ወደ ራሴ ስራ እኔ ምገባ አይመስለኝም ነበረ። አብረውኝ የሚሰሩ የተለያዩ ሰዎች ግን የራስ ድርጅት ይኖርሻል ይሉኝ ነበር ወጣት በነበርኩበት ጊዜ። እንደውም አንድ ሁለተኛ ይሁን ሶስተኛ የተቀጠርኩበት መስሪያ ቤት ላይ በጣም ደስ የሚል environment ነበር። ጥሩ አለቃ፣ ጥሩ ስራ፣ ጥሩ ስራ ስልሽ challenging የሆነ ስራ፣ አዲስ ነገር የምታውቂበት፣ environment ኡ በጣም ጥሩ፣ ወጣቶችም ትልቅ ሰዎችም ያሉበት፣ professionally ም የምትማሪበት፣ environment wise ም ደግሞ ደስ የሚል፣ በቃ ቢሮውም የሚያምር። እና የዛን ጊዜ ትዝ ይለኛል እንደገባው ከዚህ ቢሮ መቼም አልወጣም ብዬ ነበር። በቃ that was comfort zone። ከዛ ግን ያው ነገሮች ተቀያየሩና እኔ ሳልሆን አለቃዬ ነው ራሱ ገፍቶ ያስወጣኝ ከዛ መስሪያ ቤት እንጂ እዛ ቢሮ ምናልባት እስከ ዛሬ የምሰራ ነበረ ነገሮች በነበሩበት ቢቀጥሉ ኑሮ። አስቤ አላቅም ነበር የራሴን ስራ ለመጀመር።
ስትጀምሪው እንዴት ነበረ አካሄዱ? እንዴት ገባሽ?
አካሄዱ ኢቲኤልን ከመስረቴ በፊት ሃይሚ Advertising የሚባል ድርጅት ነበር የመሰረትኩት የነበረው። So እንዴት ሆነ መሰልሽ፣ መጀመሪያ አካባቢ private company ዎች ላይ ሰራ ነበር። አዲስ አድማስ የሚባል ጋዜጣ ሰርቼ ነበረ ረዘም ላለ ጊዜ። የመጀመሪያው የስራ journey እዛ ነው የተጀመረው። 19 ዓመቴ ላይ ነበር የጀመርኩት ትምህርቴን የማታ አድርጌ ማለት ነው። ከዛ ከወጣሁኝ በኋላ አንድ ሌላ የዲዛይን ትምህርት ቤት ገባሁ 2 ወር አካባቢ። ከዛ ሀበሻ ካፒታል ሰርቪስ የሚባል መስሪያ ቤት ገባሁኝ። የሲሚንቶ share የሚሸጥ የነበረ ሀበሻ ሲሚንቶ፣ ከዛ ደግሞ የሀበሻ ቢራን share ሲሸጡ የ promotion ክፍል ላይ ሆኜ ነበረ የገባሁት የነበረው። እና ያ መስሪያ ቤት ለእኔ በቃ ከዚህ በኋላ ከዚህ መስሪያ ቤት አልወጣም ያልኩበት moment ነበረ። እና ብዙ አዳዲስ ነገሮች እንዳስብ፣ አዲስ ነገር እንድፈጥር፣ እንድማር የረዳኝ መስሪያ ቤት ነበር። በተለይ ደግሞ የነበረን አለቃ በጣም ጥሩ አለቃ ነበር፣ አቶ እስክንድር ይባላል። አካባቢው ላይ የነበሩትም ሰዎች ትልቅ experience ያላቸው ናቸው። እና በአጋጣሚ ነው የመጀመሪያው ንግድ ፍቃድ የወጣው እዛው መስሪያ ቤት ሆኜ ነው። ቤት ሆኜ አንዴ እያሰብኩኝ ስራዎቼ አዳዲስ ነገር ያሳስባል። Brand ኡን ማስተዋወቅ አለብሽ። ጋዜጣ ላይ ነው፣ ሬዲዮ ላይ ነው፣ sponsorship package ኦች ይመጣሉ። የትኛው ላይ ስፖንሰር ባረግ ገዢ ያገኛለሁኝ የሚሉትን ነገሮች በሙሉ ነበር ፕላን ማደርግ የነበረው። በዛ መሀል ቆይ ለምንድነው የ commission agent ማልሆነው? At least ብዙ ማስታወቂያዎች እኔ ጋር ስለሚመጡ የዚህን ድርጅት እንኳን ይዤ ማስታወቂያዎችን መስራት ብችል more income generate ማድረግ እችላለሁ የሚል ሀሳብ ድንገት ነው ሻወር ውስጥ ሆኜ ነው የመጣልኝ ሀሳቡና it's a good idea፣ እስቲ ቆይ አለቃዬን ላማክረው። እንዲህ አይነት አለቃ ማግኘት ራሱ ትልቅ ነገር ነው። የራሴን ስራ ልስራ አብሬ ከዚህ ጋር ብሎ ማሰብ ማለት ነው። የእሱን freedom ይመስለኛል እንደዛ እንዳስብ ያደረገኝ። እና እሱን ሄጄ አማከርኩት። ጥሩ ነው ብሎ ግማሽ ቀን እረፍት ሰጥቶኝ ንግድ ፈቃድ አወጣሁኝ ሄጄ የኮሚሽን ስራዎችን ለመስራት ማለት ነው። እዛው እየሰራሁኝ ግን የሚሄዱት ማስታወቂያዎች በእኔ በኩል እንዲያልፉ ለማድረግ። የዛኔ ትዝ ይለኛል ከቤተሰቦቼ ጋር የነበረው ክርክር በካፒታል ጉዳይ። እኔ 5,000 ብር እላለሁ፣ እናቴ 2,000 ብር ትላለች። አባቴ ግድ የለም 5,000ውን ታድርገው ይላል። ከየት መጥቶ ነው 5,000 ብር ካፒታል ትቀልዳለህ? ደሞዜ የዛኔ 1500 ብር ነበረ። ብቻ በድፍረት በ5,000 ብር ካፒታል ንግድ ፍቃዱ ወጣ። እዛው መስሪያ ቤት ላይ ሆኜ ነው ንግድ ፍቃድ የጀመርኩት የዛኔ ነበረ። ብዙም run አላደረገም እንጂ። ከዛ ግን ሌሎች ስራዎች ውስጥ ገባሁ። ሌላ የህትመት ስራ የሚሰራ ድርጅት ላይ ተቀጥሬ የገባው በ marketing position። ከዛ ሌላም LCD Cables የሚባል business development ላይ እዛ እንኳን ትንሽ ጊዜ ነው የቆየሁት። እነዛ ድርጅት ውስጥ ገባሁኝና ንግድ ፍቃድ የሚባለው ነገር በአመት ከማደስ ውጪ ምንም ምሰራበት አልነበረም። ከዛ መስሪያ ቤት ከወጣሁ በኋላ idle የሆንኩት ልክ ከመጨረሻው መስሪያ ቤት ስወጣ ነው። ከዛ በፊት ስራ ፈልጌ ተቀጥሬ አላውቅም ነበር። ይሄ CV ወስጄ ቅጠሩኝ ብዬ ተወዳድሬ አላውቅም ነበር። አራት መስሪያ ቤት ሰርቻለሁ። ሁሉንም በ recommendation ነበር የምሄደው የነበረው። የመጀመሪያውን ብቻ ነው ጠይቄ የተቀጠርኩት ማለት ትችያለሽ። So የመጨረሻው መስሪያ ቤት ጨርሼ ስወጣ በዛ ጊዜ ግማሽ ቀን ነው የምሰራው፣ ጥሩ ነው የሚከፈለኝ፣ time freedom አለኝ። ከሰዓት ላይ የተለያዩ የግል ስራዎችን እሞካክር ነበረ። የዛኔ በእኔ እድሜ ለነበረ ሰው የሚመኘው አይነት ስራ ነበር የነበረኝ የምሰራው የነበረው፣ ግን በጣም stressful ነበረ። ከ stress ኡ በተጨማሪ ደግሞ ማደግ በምፈልግበት መንገድ አላድግም ነበር። ለውጥ ማምጣት ካልቻልኩኝ similar ነገሮችን ደጋግሞ ደጋግሞ መስራት በጣም ነው የሚያሰለችኝ በህይወቴ። እና ለውጥ ማምጣት አለመቻሌ፣ አዲስ ነገር create ማድረግ አለመቻሌ በጣም ይረብሸኝ ነበር። Finally በቃ ወጣለሁ ብዬ ስወስን የት እንደምሄድ አላውቅም። ትምህርቴን አልጨረስኩም። ገና የማታ የተማርኩኝ ነው። ይሄ ነው የምለው CV የሰበሰብኩት የለኝም፣ የስራ ማስረጃ የለኝም። የሚያቀኝ ሰው ያቀኛል ምን እንደሰራሁኝ፣ ግን ልቀጠር ብልም ሊያስቀጥር የሚችል ይሄ ነው የሚለው document የለኝም። የራሴን ስራ ልስራ ብል ገንዘብ የለኝም። ንግድ ፍቃዱ still አለ። ከዛ በጣም ግራ ገብቶኝ ቤተሰቦቼንስ ምን ብዬ ነው ማሳምናቸው? ምን ብዬ ነው የምነግራቸው? ቅብጠት ነው የሚሆነው እያልኩ በየ3 ወሩ በየ6 ወሩ ከአንድ ስራ ወደ አንድ ስራ ነበረ የሚሄደው የነበረው ደሞዝ እየተጨመረልኝ ምናምን። እና በጣም ነው የሚያሾፉብኝ፣ ይሄን ነገር ምን ብዬ ነው የማሳምናቸው ብዬ ብቻ ቤተክርስቲያን ሄድኩኝና ጸለይኩ። ውስጤ ያለውን ነገር አንተ ታውቃለህ ፈጣሪ፣ የራሴን ስራ እንዳልጀምር ገንዘብ የለኝም፣ ምን እንደምጀምርም አላውቅም። In fact ሌላ ቦታ ሄጄ እንዳልቀጠር ይሄ ነው የሚባል document ሊያስቀጥረኝ ሊያወዳድረኝ የሚችል ነገርም experience ም የለኝም። Experience ስልሽ የስራ የመቀጠር experience፣ ሄዶ የመወዳደር፣ የቅጥር ማስታወቂያዎችን ማየት የሚባለው ነገር አላለፍኩበትም። Almost 4 ዓመት የስራ ዘመኔ ላይ ምንም እነዚህ ነገሮች አላውቃቸውም። እሱን አስቤ የራሴ ጥሞና ጊዜ ያስፈልገኛል ብዬ ቁጭ ብዬ አሰብኩኝ። Actually ማሰብ ሳይሆን ወጣሁኝ፣ ከከተማ ወጣሁኝ። የዛን ጊዜ I was just young kid። የሆነ ገንዘብ ታገኛለሽ፣ ትማሪያለሽ፣ ምናምን ትሰሪያለሽ፣ እዚህ እዛ ብዙ ነገሮች ላይ active ነበርኩኝ። ከዛ ውጭ ግን ከከተማ ወጥቶ ቤተክርስቲያን ሄዶ ምናምን የዛ አይነት ጥንካሬ ነበረኝ ሰው አልነበርኩም። የዛኔ ግን seriously ለህይወቴ ማሰብ እንዳለብኝ ገባኝ። ምክንያቱም ምን ማድረግ እንዳለብኝ አላውቅም። ብዙ ነገር ሰርቻለሁ፣ ብዙ knowledge አለኝ። ያንን knowledge ግን በወረቀት አልያዝኩትም ወይም የማስረዳው ሰው የለም። ሄጄም ቅጠሩኝ የምለውም ሰውም የለም። የራሴንም ልስራ ብል ምንም እንደምሰራ በምን ገንዘብ መነሻም እንደምሰራም አላውቀውም። So አይ ጊዜ ያስፈልገኛል ከራሴ ጋር ብዬ አሰብኩና ድንገት ተነስቼ ገዳም ሄድኩኝ። 3 ሰዓት ተኩል ነበር የዛኔ እግር መንገድ የሄድኩት የነበረው። 30 ደቂቃ እንኳን properly ተጉዤ አላውቅም። I mean fit ካለመሆን ሳይሆን አስቤው እንደዚህ ረጅም መንገድ ክፍለ ሀገር ምናምን ሄጄ አላውቅም ነበር። እና በዛ እድሜ የመጀመሪያውን tough decision የወሰድኩት የዛን ጊዜ ነበረ። ርቄ፣ ከቤተሰቦቼ ርቄ ብቻዬን ረጅም መንገድ የማላውቀው ሀገር መሄድ ለእኔም ለቤተሰቦቼም tough decision ነበር የዛኔ። Then እዛ ሄድኩ፣ 3 ቀን ቆየው፣ ጸሎት አረኩኝ። በቃ የሆነ ነገር መስራት አለብኝ አልኩ። ምንም የተገለጸልኝም ሲሄድ የምጠብቀው የነበረው ቤተክርስቲያን ስትሄጂ የሆነ ፈጣሪ ይገልጽልሻል፣ መንገድሽን ያሳይሻል ምናምን ነው። ጠብቄ የሄድኩት ነገርና ያገኘሁት ነገር የተለያየ ነገር ነው። ብቻ ያቺን ጊዜ ደስ ብሎኝ አለፍኩት። በቃ እንዲህ አይነት ነገር በህይወቴ ግዴታ ማለፍ አለብኝ ብዬ በደንብ ከራሴ ጋር ተማከርኩኝ፣ ጸለይኩኝ። ስመለስ በቃ I have to do something፣ የራሴን ነገር እጀምራለሁ። ፈጣሪ አንተን አምኜ ነው የወጣሁት። ብቻ ቤተሰቦቼን ገንዘብ አታሳየኝ መልሰህ፣ ገንዘብ ስጡኝ ብዬ የቤተሰቦቼን እጅ የሰው እጅ አታሳየኝ ብቻ መልሰህ፣ ሌላውን ግን እንደምችለው አድርጌ እሞክራለሁ መንገዴ እንደመራኝ ብዬ ልክ አዲስ አበባ በተመለስኩ በሳምንት ይሁን በ10 ቀኑ still ትንሽ ብር አለችኝ። የመጨረሻ ደሞዝ ይዤ የወጣኋት አላለቀችም ነበረ። በሳምንት ይሁን በ10 ቀኑ አንድ ጓደኛ የደወለልኝና የሆነ ሲዲ ምርቃት አለ፣ የሀብተ ሚካኤል ደምሴና አለማየሁ ፈንታ የሚባሉ የእነሱ የበገና ሲዲ ይመረቃል እና እሱን ምርቃት እስኪ ያዘጋጅልን አለኝ። So ከዛ በፊት በነበርኩባቸው መስሪያ ቤቶች ውስጥ የ event፣ የማስታወቂያ የሚባሉ ነገሮችን ብዙ ነገር ውስጥ ገብቻለሁ። Properly event የሚለውን ነገር professionally አላውቀውም እንጂ በደንብ ያንን አቅሜን የሚያውቁ ሰዎች ናቸው እስኪ ይሄንን ስሪልን ያሉት። እና ተነጋገርን። 5,000 ብር እንከፍልሻለን፣ ጥሩ ደግሞ ሲዲ ካስሸጥሽልን event ኡ ላይ የሚገዛ ሰው ካመጣሽ ደግሞ 5,500 እንከፍልሻለን ተባብለን እሺ ብለን፣ የሰው ሀብቱ ሰው ነው።
ብዙ ሰዎች ጓደኞቼ የማውቃቸው በተለያየ መንገድ እነሱ መጥተው የመጀመሪያው event ተሰራ። Event እንደሆነ በደንብ ሳላውቀው የዛኔ። ከዛ ሰዎቹም ደስ አላቸው። ካሰቡት በላይ ተሸጠ። 6,000 ብር ከፈሉኝ። ያቺን 6,000 ብር ያስኩኝና 5,500 ብር ላፕቶፕ ገዛው። ከዛ ያቺን 500 ብር ደግሞ ይዤ ምንድን ነው ማድረግ፣ what's the next step እያልኩ እያሰብኩኝ ለምን ራሴ event create አላረግም አልኩ። አሁን ይህን ያክል ሰው አውቃለሁ እላለሁ፣ ግን ማንም ሰው ሊቀጥረኝ አልቻለም፣ ወይም ስራ ሊሰጠኝ አልቻለም። አንድ እንኳን ወይ sticker ላትምላችሁ ወይ ጋዜጣ ላይ ማስታወቂያ እንኳን ልውሰድላችሁ ብዬ አምነው የሚሰጡኝ ሰዎች አጣሁኝ። ያን ሁሉ connection እያለኝ ማለት ነው። በቃ I should do something፣ አንድ ስራ ሰርቼ አቅሜን ማሳየት መቻል አለብኝ። በምን ልጀምር አልኩ አሰብኩኝና የዛኔ የእናቶች ቀን ምናምን ይዘጋጅ ነበረ፣ ጓደኞች የሚያዘጋጁ ነበር። ለምን የአባቶች ቀን አላዘጋጅም? ለአባቴም ማመስገኛ ነው። አባቴም እናቴም ብዙ ነገር ቢያደርጉልኝም የዛኔ ከአባቴ ጋር የነበረኝ ፍቅርና attachment በጣም ትልቅ ስለነበረ ለሱም ማስታወሻ እንዲሆነው የአባቶች ቀን ብዬ ፕሮግራም ልስራ። እሱንም እንደ አዲስ ስራ እሱንም ማስደስትበት ነው። ሁለተኛ ደግሞ ለሰውም ይሄን መስራት እችላለሁ ብዬ የማሳይበት ነው አልኩኝ እና ስራ ይዤ ሲሄድና ስፖንሰር አድርጉኝ ብዙ ከባድ አልነበረም። ስራ ስጡኝ ነበረ ከባድ የዛን ጊዜ የነበረው። So በዛ ውስጥ ማቃቸውን connection ኦቼን በሙሉ ተጠቅሜ ጋዜጠኞችም ረድተውኝ፣ አታሚ ድርጅቶች፣ ሆቴል በነፃ አግኝቼ፣ ብቻ ምን አለፋሽ 5 ሳንቲም ሳላወጣ 600 ሰው የተገኘበት አንድ ትልቅ የአባቶች ቀን የሚል ፕሮግራም ለማዘጋጀት ሰርቼ almost አንድ ሳምንት ምናምን አካባቢ ሲቀረው አባቴ ጠራኝና እኔ ምልሽ ምን እንደምታገኘው ከዚህ ነገር አለኝ። ምንም፣ በቃ ለሰዎች መስራት እንደምችል ማሳየት፣ ይሄንን ካዩ በኋላ እንኳን ቢያንስ አንድ testimony ስለሚሆነኝ ይሄን ሰርታለች ብለው በሚቀጥለው ስራ ይሰጡኛል። ማስታወቂያም ሊሆን ይችላል፣ event ም ሊሆን ይችላል። ብቻ ይዩት ምን መስራት እንደምችል። እስካሁን በሌሎች መስሪያ ቤቶች ውስጥ ሆኜ ስሰራ የራሴን capacity ያላወቁት ይሆናል። ስለዚህ እሱን ማሳየት ነው የምፈልገው አልኩት። ሌላስ አለኝ። ሌላ ደግሞ በቃ አንተ ደስ እንዲልህ bless ታደርገኛለህ፣ ቢያንስ ላረክልኝ ነገር በሙሉ ያንተ ምርቃት ደግሞ የተሻሉ ስራዎችን ያመጣልኛል አልኩት። ከዛ ምን አለኝ፣ ጥሩ ነው ሀሳብሽ ጥሩ ነው፣ ግን ደግሞ ያለ ገንዘብ ምንም ነገር አይቀጥልም። ስለዚህ ቢያንስ ሌሎቹ ሰዎች እንደሚያደርጉት ጨረታም ምንም የሆነ ስዕል፣ ፎቶ ምናምን ነገር አስመጪና ጓደኞቻችንንም ሰብስበን የምናውቃቸውንም ሰዎች ምናምን አምጥተን እንዲገዙሽ እናደርጋለን። ቢያንስ እሱ ከዛ በኋላ ትንሽ መንቀሳቀሻ ይሆንሻል። ትራንስፖርትም እኮ ያስፈልጋል። ካለቀ በኋላ ሄዳችሁ አሰሩኝ ለማለት ራሱ እኮ ትንሽ ገንዘብ ያስፈልግሻል አለኝ። ከዛ በጣም ጥሩ ሀሳብ ብዬ ጓደኞቼ ጋር ደወልኩላቸው። እነሱ የሚያውቁት ሰዓሊ ጋር ደወሉ። ሰዓሊው ይሄ በጣም የሚገርም ሀሳብ ነው፣ ለእኔም idea ሰጣችሁኝ ብሎ ሶስት ስዕሎች፣ original sketch ስዕሎች ስሎ አመጣልን። Color እና black and white የሆኑ። ስፖንሰር ያደረገን ፎቶ ቤት ነበር። እነሱ አተሙልን፣ frame ሰጡን ምናምን፣ ብቻ ሁሉም ነገር ተሰካካ። ሰው ከሰራ እግዚአብሔር ያግዛል የሚባለው ማለት ሳይሆን እውነት ነው። በተለይ በእኔ ህይወት ውስጥ ብዙ ያየኋቸው ነገሮች የእግዚአብሔር ጸጋ፣ የእግዚአብሔር በረከት ነው እንጂ የኔ ልፋት ብቻ ብዬ አልቆጥራቸውም። ግን የእውነትም በጣም ለፋ ነበረ። So ሰራን ሰራንና ስዕሎቹም መጡ፣ እንግዶች መጡ፣ ትልልቅ መድረክ መሪዎች ነበሩን። እንዳልኩሽ ጓደኞች የማውቃቸው ሰዎች ተባበሩን። ግሩም ዘነበ፣ ጋሽ አበራ ሞላ መድረክ የመሩበት ፕሮግራም ነበር። የአርበኞች ማህበሮች በጠቅላላ መጥተው ነበር። ብቻ 600 ሰው በጣም ትልቅ ቆንጆ የሚባል የአባቶች ቀን ፕሮግራም ሃርመኒ ሆቴል ላይ አካሄድን። So እሱን ፕሮግራም ሳካሂድ ልክ የጨረታው ጉዳይ ሲመጣ ማለት ለእኔ satisfaction ኑ በቃ ልክ ሰው ሲሰበሰብ፣ የመጀመሪያው ንግግር ሲደረግ፣ እቺ አበቦቻቸው booklet እየተሰጣቸው ሲገቡ በቃ I was satisfied። ከዚህ 600 ሰው ቢያንስ 60 ሰው ስራ የሚሰጠኝ ሰው አላጣም። Plus ደግሞ ደስ ይላል vibe ኡ፣ በአንቺ ምክንያት ያ ሁሉም ሰው መሰብሰቡ ደስ ይላል። እና from the get go I was satisfied፣ በቃ this is it, I did it ብዬ ነበር ያልኩት የነበረው። ከዛ ሌላው process ነው፣ በቃ የ event process ነው ብዬ ነው ያሰብኩት እኔ። ከዛ ጨረታዋ ቦታ ጋር ስትመጣ ጨረታው ወጣ፣ ሳይ 2,000፣ 4,000፣ 7,000፣ 12,000፣ ማመን አቃተኝ። እኔ የዛን ጊዜ ልክ event ኡ ሊከፈት ከ2 ቀን በፊት ከእናቴ 2,000 ብር ተበድሬያለሁ። ብር አንሶኝ ማለት 2,000፣ 2,500 something like that። እሱንም የ event ኡ ቀን ተሰርቄያለሁ። እንደው ድንገት ለሎጂስቲክስ ካስፈለገኝ ብዬ የተበደርኩትን ብር የዕለት ዕለት ገና ፕሮግራሙ ሳይጀመር ተሰረኩኝ። እና በጣም በቃ አዝኜ ትለፍ እቺ ፕሮግራም፣ ለማንኛውም በቃ ለበጎ ነው ምናምን ብዬ ትቼዋለሁ። ካስፈለገኝ እንኳን መልሼ እናት አባቴን ጠይቃለሁ ብዬ ማለት ነው። ከዛ ያ ጨረታ አስራ ምናምን ሺ፣ 20 ምናምን ሺ እያለ የሆነ ሰዓት ላይ ግድግዳ ተደገፍኩኝ።
ማመን አቅቶኝ ማለት ነው። እዛ 34 ሺህ ብር ተሸጠ ሶስቱ ስዕሎች። የእውነት ነው ማመን ያቃተኝ። መጀመሪያ አካባቢ የጀመሩት የነበረው የምናውቃቸው ሰዎች፣ የአባቴ ጓደኞች፣ የኔ ጓደኞች ምናምን ነበሩ። ከዛ በኋላ ግን ከዛ በላይ ሆነ። የእውነትም ስዕሎቹ በጣም ያምሩ ነበረ። ከልቡ ነበር የሰራቸው የነበረው ሰዓሊውም እና ሳላስበው 34 ሺህ ብር አመጣ። That was the moment። እኔ ያንን ፕሮግራም የሰራሁት የነበረው መስራት እንደምችል ለሰው ላሳይ ብዬ ነበረ። ግን ያ process ሰርቼ ገንዘብ ማግኘት እንደምችል ደግሞ ለእኔ ያሳየኝ መልሶ። So በአንድ በኩል thankful የምሆንበት በቃ መንገድ የተጀመረ መስራት ችያለሁ የምልበት፣ በሌላ በኩል ደግሞ ሌሎችንም ደግሞ client ኦቼም አብረን እንስራ ብዬ የማሳይበት መንገድ ነበረ። እና የዛን ጊዜ ነው የመጀመሪያ የንግድ ወይም የ business journey የተጀመረው ማለት ነው። Even if ከዛ በኋላ ብዙ ከባድ ነገሮች ኖሮት ወደ corporate level እስኪመጣ ወደ ኋላና ወደፊት ቢኖሩትም ራሱ ያቺ moment ግን ለእኔ እንደ ትልቅ moment ነች። በቃ የራሴን ስራ መቀጠል አለብኝ በዚሁ ያስባለኝ የነበረው moment እሱ ነበር።
በዛ ተጀመረና አሁን እንግዲህ ትልቅ ድርጅት እየመራሽ ነው። ብዙ ትልልቅ ስራዎችን ሰርተሻል ከ event ጋር በተያያዘ። እና ምን አየሽበት በዚህ ሂደት ውስጥ ስለ ራስሽም፣ ስለ ስራም፣ ስለ ደንበኞችሽም፣ አብሮሽ የሚሰሩትም ምን ተማርሽበት?
የመጀመሪያው ነገር ሴክተሩን ራሱ የተማርኩት እየሰራሁት ነው። ስለ event organizing ተምሬ አላውቅም። Event organizing ምን እንደሆነ ያወቅኩት የአባቶች ቀንም ሰርቼ አይደለም። ልክ ከሱ በኋላ የመጀመሪያ አንድ international event የሚያዘጋጁ company ዎች ከእነሱ ጋር agreement አድርገን የእነሱን event promote በማድረጉ ስንሰራ ነው event መሆኑን ራሱ በደንብ ያወቅነው። ከዛ በኋላ የሰራኋቸው ፕሮግራሞች፣ በፊት በነበሩት መስሪያ ቤቶች ውስጥ የሰራኋቸው የተለያዩ ሁነቶች event ኦች እንደነበሩ የገባኝ ከዛ በኋላ ነው። ከዛ በፊት ምንነታቸውንም ሳላቅ ነው የምሰራ የነበረው። አዲስ አድማስ እያለሁ የአሰፋ ጎሳዬ መታሰቢያ የሚባል ፕሮግራም ነበር። እሱን ሶስቴ አዘጋጅቻለሁ። ሀበሻ ካፒታል እያለሁ ቴሌቪዥን ላይ live የሚተላለፍ የገና ፕሮግራም አዘጋጅቼ ነበረ። ከዛ እንዳልኩሽ አሁን ደግሞ ይሄኛ የአባቶች ቀን አለ። እንደው በአጋጣሚ ሰዎችን ለመሰብሰብ ስለሚያመች ነው እንጂ professionally event ምን ይፈልጋል የሚለውን ነገር አውቄው አልነበረም። ስለዚህ በዚህ journey ውስጥ አንዱ ዋናው የተማርኩት ነገር event ምን ማለት እንደሆነ ራሱ ስራው ራሱ ራሴን እያስተማረኝ ከተሳሳትኩት ነገር እያሻሻልኩኝ ነው አሁን ያለሁበት ደረጃ የደረስኩት። ምንም እንኳን even currently ቱሪዝም የሚያስተምር መስሪያ ቤት አብሮ የኢቨንትን እንደ አንድ እንትን እንደሚሰጥ አውቃለሁኝ። ከዛ ውጭ ግን event organizing ን በተመለከተ የሚያስተምር ተቋም የለም። በሰርቲፊኬትም በዲፕሎም በዲግሪም ደረጃ ቢሆን ማለት ነው። So እሱ ባለበት ነገር በመጀመሪያ ብዙ የማይታወቁ ሴክተሮች ውስጥ ገብቶ የሚያስተምርሽ ሌላ ሰው ወይም experience በዛ experience ያለፈ group በሌለበት ነገር ውስጥ ይህንን ስራ ሰርቶ መቆየቱ ራሱ ለእኔ ትልቁ ነገር መጀመሪያ መማር ነው። ሁል ጊዜ አዲስ ነገር ስላለውም ይመስለኛል እስካሁንም አብሬ የቆየሁት። ከዛ ግን አሁን event ስትዩ ራሱ social event፣ corporate event በጣም የተለያዩ ነገሮች ናቸው። Sector base የሆኑ event ኦች በጣም የተለያዩ ነገሮች ናቸው። ስለ construction ስንሰራ ወደድንም ጠላንም ስለ construction በደንብ ማወቅ አለብን። Gap ኡ ምንድን ነው? ፖሊሲ ምንድን ነው የሚለው? አዳዲስ መመሪያዎች ምን እየወጡ ነው? Private sector ኡ ምን ይፈልጋል? የውጭ ሻጭ እና investor ምን ይፈልጋል? እነሱን ሁሉ ነገሮች ማየት ያስፈልግሻል። እና ሳታስቢው ቢዝነስ ውስጥ ነው የምትገቢው፣ event ኡ ላይ ብቻ ሳይሆን። እንደዚህ እንደዚህ እያለን ግብርና ላይ፣ ጨርቃጨርቅ ላይ፣ construction ላይ፣ የተለያዩ ሴክተሮች ላይ፣ ጤና ላይ፣ ውሃ፣ energy ላይ የማናውቃቸው አዳዲስ ነገሮች ውስጥ እየገባን ሁል ጊዜ እነዛን event ኦች አንድ ቦታ ለማድረስ ወይም successful ለማድረግ ስንሞክር መጀመሪያ content ኣቸው ላይ ነው የምንሰራው። ምንድን ነው ሊያስተላልፉ የፈለጉት? ምንድን ነው ሊናገሩ የፈለጉት? በምን መልኩ ያውሩ? የሚዲያን ቀልብ በምን መንገድ መውሰድ ይችላሉ? እንዴት ወደ society ው ይሄን እናደርሰዋለን የሚሉትን ነገሮች በደንብ ነው in detail የ content team ኣችን ቢሮ ውስጥ ሆነን የምንሰራው። እና ለእኔ event organizing የሚለው ከዚህ ከሎጂስቲክስ፣ የአዳራሽ፣ የምግብ፣ የመጠጥ፣ የወንበር፣ የመቀመጫ ከሚለው ነገር በጣም እንትን ያደረገ ነው። ትንሽ ከዛም ገፋ ያለ ነው። ሴክተሩ ላይም properly ስለምንሰራ ማለት ነው። በዛም almost አሁን construction ላይ 10 ዓመት ሰርተናል። ግብርና ላይ፣ ግብርናና ምግብ ላይ 4 ዓመት አካባቢ ሰርተናል። ተከታታይ በየአመቱ የሚካሄዱ event ኦች ማለት ነው። ጨርቃ ጨርቅ ላይ 8 ዓመት ሰርተናል። ጨርቃ ጨርቅና leather ላይ። ከዛ ደግሞ በየመሀሉ ደግሞ የሚመጡ ፕሮጀክቶች አሉ። ፋብሪካዎች ሲመረቁ፣ Product ኦች launch ሲደረጉ የሚመጡ ፕሮግራሞች አሉ። እንደዚህ ሆኖ partner ኦቻችን አሉ። አሁን ከውጭ የመጡ የእኛ partner ኦች አሉ። አገር ውስጥ ሲመጡ እኛ execute የምናደርግላቸው፣ እዚሁ ሀገር ውስጥም ሆኖ ደግሞ partner ኣቸው ሆነን የምንሰራ ድርጅቶች አሉ። እንደ ኖህ ሪል ስቴት፣ እንደ ሁዋዊ ቴክኖሎጂስ ምናምን የሚባሉ ድርጅቶች ሁሌ event ባላቸው ቁጥር አዳዲስ ነገሮችን create ማድረግ አለብን፣ brand ኣቸውን uplift በሚያደርግ መልኩ ማለት ነው። ስለዚህ it's more or less event ብቻ ሳይሆን በደንብ ሰፊ ቢዝነስ ይሆናል። At the end marketing team ሊኖርሽ ይገባል፣ content team ሊኖርሽ ይገባል። ራሱ event ኡን የሚሰራ ደግሞ ኦፕሬሽን እና event managers፣ creativity ብዙ ነገሮች ይጠይቃሉ። እና ትልቁ ትልቁ ነገር የተማርኩት ነገር is knowledge። ከገንዘቡም ሰው ከመምራቱ ምን ከማለቱም sector based knowledge ኡ ራሱ ራሱን የቻለ ትልቅ ነገር ነበረ። ከዛ ውጪ ግን ምናልባት እዚህ company ውስጥ ከመግባቴ በፊት ሌላ ድርጅት ላይ ስሰራ የተማርኳቸው ትልቁ ነገሮች፣ ምናልባት ይሄንን የሚያዩ ተቀጣሪ ሰራተኞችም የሚኖሩ ካለ እንደ አንድ important ነገር ላነሳው የምፈልገው፣ ብዙ ጊዜ አንድ position ተሰጥቶን ስንሰራ ይሄ ነው ስራዬ፣ ለምንድን ነው ይሄ የሚሰጠኝ፣ ለምንድን ነው እዚህ ውስጥ የምገባው፣ ደሞዜ ያልተጨመረ፣ ይሄን አልከፈሉኝ እየተባለ complain ብዙ ጊዜ አለ። እኔ ጋርም አለ። በፊትም እኔም አደርግ ነበር እንደ ተቀጣሪ ሆኜ ስሰራ ነው። መጨረሻ የሰራሁበት መስሪያ ቤት ያልሰራሁት ነገር የለም። ሰው ቀጥር ነበረ። ቢሮ እኔ የምሰራው marketing executive ሆኜ ነው። ግን የ HR ስራ ሰው በጎደለበት ጊዜ ላይ እሱን እናደርግ ነበር። የ management ስራዎችን engage እናደርግ ነበር። አለቃችን በሌለበት ጊዜ ላይ almost office ኡን manage ማድረግ የሚባሉ ስራዎችን አብረን እንሰራ ነበረ። ሂሳብ ላይ በተወሰነ መንገድ ይሄ ንግድ ምንድነው ገቢዎች መሄድ ምናምን የሚባሉ ነገሮችን በዛ ሳይሆን በሌላ መስሪያ ቤት አድርገው ነበረ። እሱ ነገር በጊዜው ያማርሻል፣ ያበሳጭሽ ነበረ። ልክ ከዛ መስሪያ ቤት ስወጣ ግን ሙሉ ሰው ነው ያደረገኝ። ስለ ገቢዎች አውቃለሁ። ንግድ ፍቃድ ሲወጣ የት እንዴት እንደሚካሄድ፣ ሰው ሲቀጠር እንዴት እንደምትቀጥሪ፣ document ኦች እንዴት መስተካከል እንዳለባቸው፣ marketing ላይ ምን ማድረግ እንዳለብሽ፣ risk የምትያቸው ነገሮች ለድርጅትሽ ምን እንደሆነ፣ human resource ሽን እንዴት ነው manage የምታደርጊው የሚሉትን ነገሮች all rounded የሆኑ knowledge ኦችን ነበር ይዤ የወጣሁት የነበረው። እና የራሴ ድርጅት የሚለው ነገር ውስጥ ስከፍትና ስጀምር እነሱ ነገሮች ከባድ አልሆኑብኝም ነበረ። So እሱን እንደ ትልቅ value አስበዋለሁ። ከዛ በኋላም ትልቁ ልዩነት በመቀጠርና በመቅጠር ውስጥ ስትቀጠሪ ደሞዝ ትጠብቂያለሽ ወይ በዓል ሲመጣ ወይ የሆነ ስራ ስትሰራ ቦነስ ትጠብቂያለሽ። So ያችን ቦነስ ጠብቂና ፕላን ታደርጊያለሽ። እቺን ለከሌ ለከሌ እቺን እገዛለሁ፣ ገና ሳትመጣ ራሱ ታስቢያታለሽ። ገና ስትደርስ እንዲህ አድርጌ እንዲህ አድርጌ ትያለሽ። ስትቀጥሪ እሱን አታስቢም። ሌላውን ለማስደሰት ነው የምታስቢው። So የምትቀበዪው ይቀርና የምትሰጪው ይሆናል። እግዚአብሔር ይመስገን ብለሽ thankful የሆንሽ ሰው ከሆንሽ it's fine። ካልሆነ ግን expense ኡ በጣም ብዙ ነው፣ responsibility ው ብዙ ነው። ለእኔ ማለት ይቆምና ያንቺ አይነት ሌላ 5፣ 10፣ 15፣ 20 ሰዎች አካባቢሽ create ይደረጋሉ። በተለይ የመጀመሪያው የስራ የመቅጠር journey ላይ ያለው challenge እሱ ይመስለኛል። በመስጠትና በመቀበል ውስጥ ያለውን ነገር ራሱ መለየትና ማድረግ አንዱ challenge ነው ብዬ አስባለሁ።
አንድ ታሪክ ላስታውስሽና ለተመልካቾቻችን፣ ቅድም ያልሽው እኛ እናስባለን፣ ያው ፈጣሪ ነው የሚሞላው። የፈርኒቸሩን ታሪክ እሱም ብናካፍላቸው።
በጣም። So አሁን ልክ የአባቶች ቀንን ብለን ያነሳንበት እሱ ይመስላል። ሁሉም 34 ሺህ ብር ተገኘ ከምንም። ከዛ ወዲያው አባቴ ታመመ፣ surgery ይገባ ነበረ። ብቻ ያ ብር እሱን በማሳከም፣ አሮጌ መኪና ነበረችን፣ የአባቴ መኪና የምንነዳት ቀስት የምትባል መኪና ነበረች። ቀስት ቶዮታ something፣ ስሟ ጠፋብኝ፣ ግን ቀስት የምትባለው በተለምዶ ስም። እሱን እኔና አባቴ የተቀባበልን ነበር የምንነዳት የነበረው። እና እሷ ስትበላሽ እሱ ህመም ላይ ሆኖ ስለ መኪናው መበላሸት እንዳይሰማ ስል ሳስጎትት ሳስተካክል ምን ስል ምን አለፋሽ አባቴ ከሆስፒታል ሲወጣ ያቺ 34 ሺህ ብር አልቃለች almost። ከዛ የሚቀጥለው ስራ ደግሞ ምንድን ነው የሚባለው ላይ ራሱን የቻለ ሀሳብ ያሳስብ ነበር። እና ይህንን ከውጭዎቹ የ event አዘጋጆች ጋር ኦንላይን መጻጻፍ ጀመርኩ። ኢንተርኔት ላይ ገብቼ እስኪ አገር ውስጥ የሚመጡ፣ እኔ ያለኝን potential ይዤ ነው መጀመሪያ ድርጅት ቢኖረኝ ምን እሰራለሁ ብዬ ያሰብኩት። Event እሰራለሁ ብዬ አይደለም።
ግን ጋዜጣ ላይ ሰርቻለሁ፣ ህትመት ቦታ ሰርቻለሁ፣ የ share company ላይ promotion ላይ ሰራ ነበር። ስለዚህ at least agency ቢኖረኝ፣ የ advertising agency ብከፍት ማስታወቂያዎችን እየወሰድኩኝ ሰዎች product ኣቸውን የት ቦታ በምን አይነት content ማስተዋወቅ እንዳለባቸው እረዳቸዋለሁ የሚል ሀሳብ ነው ያለኝ። ሲከፈትም ድርጅቱ ሃይሚ Advertising Service ተብሎ ነበረ፣ ETL Events ከመምጣቱ በፊት ማለት ነው። So በሃይሚ Advertising ላይ ልክ ይሄ የአባቶች ቀን ካለፈ በኋላ ለአንድ client ውጪ እዚህ ሀገር event እንደሚያዘጋጁ አውቅ ነበረ እና website ኣቸው ላይ ገብቼ ኢንተርኔት ካፌ ሄጄ ኢሜል አረኩላቸው። ኢትዮጵያ event እንዳላችሁ አውቃለሁ እና የሚቀጥለውን ዓመት event ሲመጣ የማስታወቂያ ስራዎቻችሁን ለእኛ ብትሰጡን በደንብ promote እናደርግላችኋለን ብዬ ትንሽ proposal ሰራሁኝ እና በላፕቶፔ ነበር proposal ኧን ቤት የሰራሁት። ኢንተርኔት ስለሌለን ግን ኢንተርኔት ካፌ ሄጄ ማታ ስሰራ ትዝ ይለኛል። መሬት ላይ ተንበርክኬ ሶፋ ላይ አድርጌ ላፕቶፔን I truly remember the moment እንዴት eager ሆኜ ስሰራው እንደነበረ ያንን proposal ማለት ነው። ከዛ ኢንተርኔት ካፌ ሄጄ ላኩኝ። ከዛ ይመልሱ ይሆን አይመልሱ ይሆን እያልኩ ዝም ብዬ ፌስቡክ ከፍቼ ምናምን እያየሁኝ ወዲያው ተመለሰ ኢሜሉ። በጣም ደንግጬ ገርሞኝ የ website ላይ ዝም ብሎ የሚላክ ኢሜል አግኝተሽ የምትልኪው ኢሜል ቶሎ የሚመልሱም አይመስለኝም ነበር። እና እናወራ፣ እንጻጻፍ፣ እንፈልጋለን ይሄንን ስራ፣ ከአሁን በፊትም ሌሎች ቦታዎች ሰርተናል፣ ግን offer ኣችሁን እናያለን አሉ። Offer መስጠት ጀመርኩኝ። Communication ኑ ቀጠለ። ከዛ ሰዎቹ እኔን ወደ መቀበል አመዘኑና ስራውን እንሰጥሻለን፣ capacity ሽ እንዴት ነው አሉኝ። ቢሮ የለኝም፣ ሰራተኛ የለኝም፣ ያለሁት እኔና ላፕቶፔ ብቻ ነው። አሮጌ ላፕቶፔ። እና ምን አለሽ ሲሉኝ አምስት ሰራተኛ አለኝ አልኳቸው። ቢሮ አለኝ አልኳቸው እና ስትመጡ ስንመጣ መጎብኘት እንችላለን፣ assess ማድረግ እንፈልጋለን አሉኝ። ምንም ችግር የለም ትችላላችሁ አልኩ። ምንም በሌለበት ነው እንደሱ አልኳቸው። እንዳልኩሽ እቺን ብቻ አይደለም ይዤ የምንቀሳቀሰው፣ ማአት የማረጋቸው ነገሮች አሉ። Charity work ውስጥ እገባለሁ፣ ከጓደኞቼ ጋር ሄዳለሁ፣ ቲቪ ላይ host አረጋለሁ። ገንዘብ ባይኖረውም ምንም activity ዎቼ here and there ነበሩ እና የሆነ ሰው አላጣም ቢሮ የሚያበድረኝ ለዛ ሰሞን ብዬ ነበር። እና አንድ ቀን ለኢትዮጵያ አንድ ቀን ለጎዳና ተዳዳሪ ህጻናት የሚል የ charity ፕሮግራም እየሰራን ነበረ ከአንድ ጓደኞቼ ጋር። በዛ ውስጥ ያወቅኩት አንድ ልጅ ቢሮ አለው፣ graphics designer ነው፣ ማይክ ይባላል። በጣም ባለውለታዬ ነው። ቢሮ አለው፣ ትንሽዬ ቢሮ 15 ካሬ ምናምን ነገር የምትሆን። እና ማይክ እንዲህ እንዲህ አይነት ስራ opportunity አለና ሰዎቹ ከመጡ ቢሮ ይፈልጋሉ፣ ያንተን ቢሮ ማሳየት ትችላለህ አልኩት። ምንም ችግር የለም አለኝ። በቃ ስራው ከመጣ ግን አብረን እንሰራለን፣ ግራፊክስ ምናምን ትሰራልኛለህ አልኩት። Don't worry እንዳታስቢ አለኝ። Thank you ብዬ ባለችን ብር ትንሽ እቃዎች እንገዛለን ብለን እቃዎች እየገዛን finally ወንበር ቀረኝ። ጠረጴዛ ተገዛ፣ ላፕቶፕ አለኝ፣ አሮጌ ወንበሮች አባቴ ቢሮ የነበሩትን ምናምን፣ ቤት የነበረን ቢሮ ነበረ፣ እነሱን አመጣን አስገባን። ከዛ ምን ቀረን? የኔ መቀመጫ የስራ አስኪያጅ ወንበርና የ coffee table ቀረን። ለዛ ብር የለንም እና እናቴን አበድሪኝ ብር አልኳት። እሷ የዛኔ ሂሳብ ትይዝ ነበር እና እጇ ላይ cash አይጠፋም ነበር። እኔ ደሞዝ የምከፍለው ነው፣ ብር የለኝም አለችኝ። እና አርብ ቀን ለመንኳት ለመንኳት፣ በቃ አልሰማችኝም። ከዛ ቅዳሜ ጠዋት በቃ እኔ እሰጣችኋለሁ አልኩኛ። ሰኞ እሰጥሻለሁ በቃ ብሩን አልኳት። ከየት አምጥተሽ ነው የምትሰጪኝ? ሰኞ ደሞዝ መክፈል ያለብኝ ብር ነው አለችኝ። ሰዎቹ እንከፍላለን ብለውኛል፣ ባንክ detail ልኬላቸዋለሁ፣ ይከፍላሉ። በቃ መጥተው እስኪያዩት ብቻ ነው፣ ከዛ መልስልሻለሁ አልኳት። ከየትም እንደማልመልስላት እሷም እኔም እናውቃለን። ግን የሆን ነገር ከየት እንደማመጣው አላውቅም። የአሁኑን መፍትሄ ብቻ ላድርግ ነው የዛን ጊዜ የነበረኝ ሀሳብ። እና እየተነጫነጨች፣ ከአባቴ ጋር እየሰሩ ነበር ሂሳብ ትዝ ይለኛል። እየተነጫነጨች ሰጠችኝ። 3,000 ብር ምናምን ሰጠችኝ። ከዛ ወንበሩን 3,000 ብር ነው፣ 2900 ብር ነው ወንበሩ። ወንበሩን ልንገዛ ሄድን ጎተራ አካባቢ ማይክ ከምልሽ ጓደኛዬ ጋር ማለት ነው። እና coffee table ይቀረናል፣ ሁለቱንም ፈልገናል። ምን እናርጋለን? እስከ ሰኞ እኮ እግዚአብሔር ያውቃል፣ የሚመጣውን ነገር እግዚአብሔር ያውቃል። ከዛ እንትኗ ጋር ሄድንና coffee table ኧን ልንገዛ ሄድንና እንክፈል ተባባልን። አይ ቆይ 10 ሰዓት ትለፍ፣ ቢያንስ ምሳ እንብላ ብለን 9 ሰዓት ምናምን አካባቢ ላይ ምሳ ልንበላ እዛው አካባቢ ቁጭ አለና ልክ ምግብ በርገር አዘን ምናምን በርገሩ ጠረጴዛ ላይ ቁጭ ስል ስልክ ተደወለ እና አላውቀውም ስልኩን፣ የቢሮ ስልክ ነው። ሀሎ ስል ጤና ይስጥልኝ ሃይማኖት፣ ከወጋገን ባንክ ነው የምንደውለው አሉኝ። ከተቀመጥኩበት ነው የተነሳሁት። ከባንክ ሰው ደውሎልኝ አያውቅም። ገንዘብ የሌለኝ ሰው ነኝ እና ቆሜ አዎ ከባንክ ነው የምንደውለው፣ 360 ሺህ ብር ባንክ account ውስጥ እንደገባ international transfer ልንነግርሽ ነው አሉኝ። ማመን ያቃተኝ፣ መቼ ነው የላኩት ሰዎች? እንዴት ነው በዚህ ፍጥነት የገባው? ኮንትራት የላኩላቸው ከ3 ቀን ምናምን በፊት ነው። በፍጹም ይሄን ገንዘብ በዛ ሰዓት ልጠብቀው አልችልም። ብቻ ደስታ ልበልሽ፣ ሀዘን ልበልሽ፣ የሆነ እግዚአብሔር ያውቃል እግዚአብሔር ያውቃል ስትይ የእውነትም ደግሞ ያውቃል ብለሽ የምትናገሪበት መጮህ ነው የቀረኝ። እና ስልኩን ዘግቼ በቃ እምባዬ ሙልት ብሎ ለማይክ ማለት ነው፣ ብር ገባ። የምን ብር? ከየት? እንዴት? So እዛ ሆነን ለእናቴ ደወልኩኝና እግዚአብሔር ያውቃል ብዬሽ አልነበር ከየት ታመጪዋለሽ ስትሉኝ፣ ስለ 3,000 ብር ስናወራ 360,000 ብር አለኝ አሁን አካውንቴ ውስጥ ብዬ በቃ የዛን ጊዜ properly የቢዝነስ መንገድ የተጀመረ የምትይው የዛን ጊዜ ነው። የሚገርመው ሰዎቹ መጡ። በሚቀጥለው ጊዜ እኛ ሃይማኖት ያመንነው አንቺን ነው፣ not your company፣ የሰው ቁጥርሽን ምንም አይደለም፣ ያልሽንን ነገር በሙሉ አምነናል። እምነታችንን ደግሞ ተቀብለሽ በጥሩ serve የማድረግና አብረሽን የመቀጠል ኃላፊነት ያንቺ ነው የሚሆነው። ስለዚህ እምነቴን እንዳዝንበት አታድርጊ አለኝ። መጀመሪያ assign ተደርጎ የመጣው የነበረው representative ማለት ነው። እና እንዴት እንደሰራው እኔ ነኝ የማውቀው። እነዛ ሰዎች ናቸው የመጀመሪያ አምነውኝ ቢዝነስ የሰጡኝ ሰዎች። የቱርክ company ነው። ከዛ በኋላ 10 ዓመት አብረውኝ የቆዩት፣ 2 ዓመት ያንን ፕሮግራም ካስተዋወቅኩላቸው በኋላ you're capable of being an event organizer፣ advertisement ምናምን አያስፈልግም፣ ይሄ ተጨማሪ ስራ ነው። ስለዚህ you own the event፣ እኛ ደግሞ international sales ኡን ይዘን እንመጣለን፣ jointly እናዘጋጀው ብለው literally event organizer ያደረጉኝም እነሱ ናቸው ማለት ትችያለሽ። እና በጣም ነው ማመሰግናቸው። የማታውቂው ሰው አንዳንዴ እግዚአብሔር ይሰራል፣ እግዚአብሔርን ስታምኚው ያደርጋል የሚባለው እዚህ በምታውቂው በተማመንሽበት ሳይሆን የትም የማያውቁኝ ሰዎች፣ በኢሜይል ብቻ communicate ተደራርገሽ አምነው የሚመጡ ሰዎች ያን ያክል ለ company ያችን መነሳት። የዛኔ ሃይሚ Advertising ን ዘጋን፣ ETL Events የሚለው ተቋቋመ። Completely event ላይ focus ማድረግ ጀመርን። የ promotion ስራ እንደ communication ጎን ለጎን እንሰራዋለን። በዋናነት ግን event organizing ላይ engage አረግን። ከእነሱ ጋር ሆነን ሌሎችም show ዎች create አደረግን። እነሱ event ኦች ናቸው አሁን አድገው አዲስ Build የሚባል show 10 ዓመት ቆይቶ ከዛ በኋላ አሁን Big Five ወደሚባለው international portfolio የተቀየረው event የዛን ጊዜ የተጀመረው ነው። እና እግዚአብሔር ሲሰራ ማንም በማያስብበትና በማይገምትበት መንገድ ነው። እና እኔም ባላሰብኩትና ባልገመትኩት መንገድ ያለኝን potential ና knowledge አንድ ላይ አምጥቶ ምን ማድረግ እንደምችል አሳይቶኝ፣ ከዛ ደግሞ ቢዝነሱን በዛ መንገድ መጥቶ ብድር አቁሜ፣ ከእናቴና ከአባቴ መበደር አቁሜ እንደዛ ቀጠለ።
የሚገርም ነው።
Yeah.
ይሄ talent nature versus nurture ይባላል አይደለ? ወይም በተፈጥሮም ይገኛል፣ ደግሞ አንቺ ኮትኩተሽ አብቅተሽም ደግሞ ታመጪዋለሽ ይባላል። እና አሁን የምትይኝን አይነት ትልቅ ኃላፊነት፣ ትልቅ ስራ ሁሉም ሰው መስራት ይችላል ማለት አይደለም። ብትፈልጊም አይደለም፣ እያንዳንዳችን የተሰጠን ነገር ስላለ። ስለዚህ ነገሩ ወደ አንቺ ሲመጣ አንቺ ውስጥ ያለውን አቅም፣ ስጦታ፣ talent ኦችሽ እነሱም ቦታ ስላገኙ ይሆን ይህንን ያህል ጊዜ መቆየትና እንደዚህ ደረጃ መድረስ የቻለው? ይህንን የምጠይቅሽ ለምንድን ነው፣ የሚመለከቱን ወጣቶች የራሳችሁን passion ኣችሁን ፈልጉ ወይም talent ኣችሁን ፈልጉ ይባላሉ። እሱ ነው፣ እሱ ላይ ብታተኩሩ ነው የሚሻላችሁ ይባላሉ። ግን ስትጀምሪ አታውቂም አይደል? የሆኑ የሆኑ ነገሮችን ታውቂ ይሆናል። አሁን አንቺም ወደኋላ ስትመለሽ ስትመለከቺ event መሆኑን ሳታቂ ግን የሰራሻቸው አይደል? አዎ። እና የእነዚህ ሁለቱ መገጣጠም ይሆን አሁን ወዳለሽበት ስኬት ያመጣሽ? እንዴት ታይዋለሽ?
ትክክል ነሽ። Ultimate መጨረሻው መልሱ እሱ ነው የሚሆነው። ዋናው ነገር መልሱ ላይ ሳይሆን process ኡ ነው ከባዱ የሚሆነው። ምክንያቱም የዛኔ ይሄ እንደሚሆን አታውቂም። የዛኔ የትኛው እርምጃሽ ወደ ገደል ይከትሻል ወይም ደግሞ ያሻግርሻል የሚለውን ነገር አታውቂውም። ስለዚህ በጣም ወሳኙ ጊዜ የሚሆነው የምትጀምሪበት ጊዜ ላይ የምታደርጊያቸው እርምጃዎች ጥንቃቄ ማድረግ ነው። መሆን የምትፈልጊው ነገር አለ። እኔ መሆን የምፈልገው አርቲስት ነበረ። የመጀመሪያ ትምህርትም ኮሌጅም ስገባ አርቲስት መሆን ነበር የምፈልግ የነበረው። በትምህርቴ በጣም ደካማ ከሚባሉ ልጆች ውስጥ ነበርኩኝ ድሮ። ቤተሰቦቼ በቃ በጣም ነው የሚማረሩት። የመጀመሪያ ልጅ ነሽ፣ ሌሎቹ ልጆች አንቺን እያዩ ገደል ልትከቻቸው ነው ምናምን። በቃ እኔ elementary እና high school ጊዜን ሳስበው ራሱ የሆነ የሰቀቀን ጊዜ ነው የሚታሰበኝ የነበረው። Because I tried my best ግን satisfaction create ላረግ አልቻልኩኝም ለቤተሰቦቼ። በቃ I couldn't make it፣ ጥሩ ተማሪ ልሆን አልቻልኩኝም። እና ድንገት ነው 10ኛ ክፍል ላይ ተፈትነን ውጤት እየጠበቅን የክረምት ትምህርት ምናምን የምታደርጊያቸው ነገሮች አሉ አይደለም? እዛ ላይ እንትን ተማርኩ፣ ቲያትር ትምህርት ተማርኩኝ ክበብ ውስጥ ምናምን ነገር ገብቼ እና ሳላስበው ውስጤን ደስ የሚል ስሜት ተሰማኝ። የምችለው ነገር ሳረግ አየሁኝ ራሴን። I was acting good, I was directing good በዛን ጊዜ ማለት ነው። ዳይሬክተር ተብሎ ለሚሰጥሽ assignment improvise ሳረግ ጥሩ ነበረ። So ብዙ ነገር ላይ ጎበዝ የምባልበት moment የዛኔ ነበር። ከዛ በፊት እንደዛ ጎበዝ ተብዬ አላቅም በየትኛውም ነገር። እና በቃ this is me አልኩኝ። እኔ መሆን ያለብኝ አርቲስት ነው። ያቺን 3 ወር ሰራሁኝና በጣም ደስ አለኝ። በቃ ከእንግዲህ በኋላ አርቲስት ነው መሆን የፈለገ ነገር ቢሆን አልኩ። 10ኛ ክፍል ወደኩኝ። የዛኔ ሌላ ሌላ አላሰብኩም ወድቃለሁ። ምንም እንኳን ጎበዝ ተማሪ ባልሆንም ወድቃለሁ ብዬ ግን አላሰብኩም ነበር። ቢያንስ ዩኒቨርሲቲ ገብቼ ቲያትር እማራለሁ ብዬ ነው እንጂ ያሰብኩት። እሱ ራሱን የቻለ ሌላ እንደገና መሬት የሚጥል ነገር ነው። በዚህ ውስጥ አሁን እኛ ስናወራቸው ውጤቶቹን እናወራለን እንጂ ቲያትር ስትማሪ አካባቢሽ ያሉ ሰዎች አሉ፣ ከአንቺ የተሻሉ፣ እንዴት ተሻሉ፣ በየትኛው መንገድ ሄዱ፣ እነሱ በሄዱበት ልሂድ ወይ፣ እዛ ውስጥ የሚጥለኝ ነገር አለ ወይ፣ ወይስ ይቅርብኝ የምትያቸው ብዙ challenge የሚያደርጉ ነገሮች አሉ። እሱ ላይ ከፍተኛ ጥንቃቄ ያስፈልጋል። ማንነትሽን lose ሳታደርጊ ነገሩ እንድታልፊው ማለት ነው። So የዛኔ የ10ኛ ክፍል ጊዜ ላይ ሄድኩኝና አየሁት፣ እዚህ ይለኛል በቴክኒክና ሙያ የሚሰጡ ትምህርቶችና ምንም ከኔ ጋር የሚሄድ ትምህርት ላገኝ አልቻልኩኝም። አነበብኩ አነበብኩ፣ nursing ነው፣ የሆነ ትንሽ የሆነ ሰው at least ማገዝ እችላለሁኝ እና ነርስ ልሆን ነው ማለት ነው። Is that my future? ግራ ገባኝ አስቤ የማላውቀው ነገር። እና በኋላ ካሳንቺስ እየሄድኩኝ ትምህርት ቤት አየሁኝ የቲያትርና የኪነ ጥበብ ምናምን የሚል። በቃ ይሄን ነው መማር ያለብኝ አልኩ። አላመኑኝም ቤተሰቦቼ። እናቴ እግዜር ይስጣት እንደምንም አሳምና አባቴን እዛ ትምህርት ቤት ውስጥ እንድገባ አደረገችኝ። From that day on ሃይማኖት ተስፋዬ አርቲስት ነች የምትሆነው ብዬ ነበር ማውቀው የነበረው። በጣም ጎበዝ አርቲስት ነበርኩኝ። ትምህርት ቤት ውስጥ በነበርንበት ጊዜ አስተማሪዎች appreciate የሚያደርጉኝ፣ የተሻለ ቦታ ትደርሻለሽ የሚሉኝ፣ ግን ደግሞ የሆንኩት ችሎታና መሆን የምፈልጋቸው ነገሮች ላይ ለመድረስ ያሉት መንገዶች ደግሞ በጣም ብዙ obstacle የበዛባቸው፣ በመቻል በማወቅ ጎበዝ በመሆን ብቻ አርቲስት የማይኮንበት ኢንዱስትሪ ነበረ የ art ኡ ኢንዱስትሪ። እና እያየሁት ጎበዝ እንደሆንኩ አውቃለሁ፣ ግን I'm not achieving anything፣ ምንም ነገር እየያዝኩኝ አልነበረም። እና ከዛ ጊዜ በኋላ የወሰድኳቸው እርምጃዎች ጋዜጣ company ገብቼ ስሰራ፣ ጋዜጣ company ም ስገባ በዛ ውስጥ የሚፈጠሩ connection ኖች ሊኖሩ ይችላሉ። አርቲስቶች ይመጣሉ። የሚያውቁኝ ሰዎች ካሉ potential እነግራቸዋለሁ፣ ሊያሰሩኝ ይችላሉ። ያልሞከርኩበት ያልገባሁበት ነገር የለም። አርቲስት ለመሆን የምችለውን ነገር ለመስራት I couldn't get the stage. So ፍላጎቴ እሆናለሁ ብዬ የማስበው future ኤ art ውስጥ ነበር እንጂ event ውስጥ አልነበረም completely። So የዛን ጊዜ ልክ ትምህርት ቤታችን ሲዘጋ በሆነ በፍቃድ በእውቅና በምናምን ምክንያት ሶስተኛ ዓመት ግማሽ ላይ ነገር ሆነን ተቋረጠ ትምህርት ቤቱ። So ትምህርት ካልጨረስኩ ደግሞ ምንድን ነው የምሆነው? ሌላ ግራ የተጋባ ነገር ተፈጠረ። So እኔ የምፈልጋቸው ነገሮች ሳይሆን ሁኔታዎች ነገሮችን በሙሉ እያበላሹብኝ ነበር። So 10ኛ ክፍል ወደኩኝ። አርቲስት እሆናለሁ አልኳቸው። ተምሬ መመረቅ የሚለው ነገር ነው ለቤተሰቦቼ value ያለው። ትምህርት ቤቱ ተዘጋ፣ ግማሽ ላይ መመረቅ አልቻልኩኝም። ከዛ እሱ ሲዘጋ ደግሞ የእሱ እውቅና ጉዳይ እስኪስተካከል ብለሽ ደግሞ አትቆይም። ምን እያደረግሽ ትቆያለሽ? አንድ ነገር ማድረግ አለብኝ። ሌላ ትምህርት ቤት እንገባለን ሲባል አንድ ኮሌጅ ጋዜጠኝነት እንጀምራለን አለ። Okay በቃ ለ art የተጠጋ ነው፣ እዛ ደግሞ ሄጄ ልማር አልኩኝ። እዛ ገብተን ልንጀምር ስንል ቆይ አስተማሪዎች ስላልተሟሉልኝ እስከዛ ሌላ ትምህርት ምረጡ አለን። ምንድን ነው የምንመርጠው? የዛኔ ከዛ በፊትም እንዲህ ትንንሽ የተለያዩ activity ዎች ስለማድረግ ስለነበረ ስለ ህግ ምናምን የማውቃቸው ነገሮች ነበሩ እና በቃ ህግ ልማር ከማልማር ብዬ ህግ ትምህርት ጀመርኩኝ። እዛ እሱን እየተማርኩኝ የምንማርበት ቦሌ branch የነበረው ትምህርት ቤት ፈረሰና አስኮ branch ሂዱ ተባለ። ቤታችን ኮተቤ ነው። ከኮተቤ አስኮ ለቤተሰቦች አዲስ የምጨምርባቸው ትራንስፖርት አለ። ለእኔም it's crazy፣ ሩቅ ሰፈር ነው በጣም። እዛ ሲሄድ በደንብ በቃ ይሄ ፍርድ ቤት የሚለውን ነገር በደንብ አየሁት። ይሄ ጠረጴዛው፣ የጠበቃ ልብስ ምናምን ማአተም፣ አብዛኛው የኮሌጁ ተማሪ ህግ የሚማር ሰው ነው። እኔ በአየር በአየር የማውቃት ነገር ላይ እያነበብኩኝ ጎበዝ ነበርኩኝ። የሰውን dedication ሳየው ግን this is not me አልኩኝ። እዚህ አንድ የግል ኮሌጅ ውስጥ ይሄ ሁሉ ህግ ተማሪ ካለ በዚህ dedication የሚሰራ ስንት ዩኒቨርሲቲ ያለ ሀገር ውስጥ፣ ስንት private ኮሌጆች አሉ ሀገር ውስጥ፣ እዛ ውስጥ ደግሞ ምን ያክል ጎበዝ ተማሪዎች አሉ። This is not me። እዚህ ውስጥ እንትን አድርጌ win ላረግ አልችልም። This is not my future አልኩኝና በቃ I should stop። የዛኑ ቀን ሁለተኛ ቀን እዛ branch እንደሄድኩኝ ማቆም አለብኝ አልኩ። አባቴ እንዴት ነው የማሳምነው? ቤተሰቦቼ እንዴት ነው ትምህርት አቆማለሁ የምላቸው? በዛ መንገድ አይደለም የኔን future የቀረጹልኝ የነበረው። እና አንድ ጓደኛዬ የነበረች፣ ጥሩ ጓደኛዬ የአዲስ አድማስ ጋዜጣ ቤተሰብ ውስጥ ነበረች እና ነገርኳት። በቃ ስራ ፈልጊልኝ፣ ቢያንስ አባቴን እየሰራው ማታ ሌላ ነገር እማራለሁ እለዋለሁ ብዬ እሷን ስጠይቃት እዛው ቤተሰቦቿን አናግራ እዛው አዲስ አድማስ ውስጥ ስራ አገኘሁ። በቃ አልኩኝ። የዛኔ ጋዜጣ ቦታ ነኝ ያለሁት፣ ስለ ጋዜጠኝነት የተወሰነ አውቃለሁ፣ ከ art ኡ ጋር ይቀርባል። Still መንገድ አርቲስት ለመሆን መንገዴ ነው ብዬ ነው እንጂ ያሰብኩት marketing ውስጥ sales ውስጥ እገባለሁ ብዬ አላሰብኩኝም። መጀመሪያ ጉዳይ ላስፈጽም ነው እዛ መስሪያ ቤት የገባሁት የነበረው ምንም ስራ ስለማላቅ። ከዛ ግን እዛው front office ላይ sales ማድረግ፣ ማስታወቂያዎችን መስራት፣ ማስታወቂያዎች ሲመጡ መቀበል፣ እዛ ውስጥ እየገባን መጣን። ከዛ በምላክበት ቦታ connection create እያረኩ ከሰው ጋር እየተዋወቅኩኝ መጣሁኝ። ከዛ እዛ ሆነን እንዳልኩሽ የአሰፋ ጎሳዬ መታሰቢያ የሚባል የ art ፕሮግራም አዘጋጀን። So job satisfaction እየመጣ መጣ ማለት ነው። አዲስ ስራዎች እየሰራሁኝ መጣሁ ማለት ነው። It's completely out of art። የኔ የዛኔ የነበረኝ ጥሩ ነገር ግን ብዬ የማስበው የምፈልገውን ነገር እስከሆን ድረስ የሆንኩትን ነገር ተቀብዬ እየኖርኩኝ ነበር። So ጉዳይ አስፈጻሚ መሆን ነበረብኝ። Okay፣ ቢያንስ ስራ እየሰራሁኝ ነው፣ ጉዳይ አስፈጻሚ ሆኜ እየሰራሁ ነው። ሳላስበው እዛ ውስጥ ደግሞ ህይወቴን፣ አቅሜን፣ ችሎታዬን እያሳደግኩኝ ነው። በኔትወርክም በእውቀትም እንደዛው ማለት ነው። ከዛ ስወጣ፣ ከዛ ቦታ ወጥቼ ሌላ ቦታ የቀጠረኝ ሰው እኔ CV አሳይቼ ሳይሆን አንቺ እዚህ ቦታ ብትመጪ ይሄን manage ታደርጊልኛለሽ ብሎ አስቦ ነው። ከዛ ሀበሻ ካፒታል ሰርቪስ ስገባ marketing ላይ potential አለሽ ሲሉኝ፣ sales ላይ potential አለሽ ሲሉኝ that's something I don't know፣ እንደ potential የማውቀው ነገር አልነበረም። የዛኔም okay አልቆመም። አንድ ቀን አርቲስት መሆኔ አይቀርም፣ ግን አሁን የሆንኩትን ነገር ልቀበልና ኑሮዬን ልቀጥል አልኩኝ። ከዛ ልክ እዛ ሀበሻ ካፒታል ሰርቪስ የገባሁበት moment ላይ እንዳልኩሽ ስራው ደስ ይላል፣ አዳዲስ እውቀት የማውቅበት ነው፣ environment ኡ ደስ ይላል። በቃ this is it። አርቲስት ባልሆንም እግዚአብሔር የፈቀደልኝ ህይወት ይሄ ነው። ቢያንስ አልተበላሸሁም፣ መጥፎ ቦታ አልሄድኩኝም። ያንን የግዴታ ማግኘት አለብኝ ብዬ fail አላረኩም። I'm still learning፣ ገንዘብ make እያረኩኝ ነው። ከቤተሰቦች የዛኔ ገንዘብ መቀበል አቁሜያለሁኝ already። So that's something good ብዬ ነው የቀጠልኩት የነበረው። ሳላስበው ከመጨረሻው መስሪያ ቤት ስወጣ ጥሩ marketer ነበርኩኝ። Communicate አድርጌ ሰው convince ማድረግ የምችል፣ የ marketing የ brand placement ኦች እና እንዴት brand ን በጥሩ መንገድ ልታስተዋውቂው ትችያለሽ፣ እንዴት uplift ልታደርጊው ትችያለሽ አንድን company ለሚለው ጥሩ knowledge ነበረኝ። So መሆን የምፈልገውን ሳልሆን ህይወት የሰጠችኝን ነገሮች ሆኜ በሰራሁባቸው ጊዜዎች ውስጥ የምፈልገው ባልሆንም ቢያንስ ገንዘብ make እያረኩኝ፣ አዲስ እውቀት እያወቅኩኝ፣ አዲስ ነገር እየተማርኩኝ ነበር የቆየሁት የነበረው። የዛኔ በእርግጥ ማታ marketing ትምህርት ገብቼ ነበረ። Marketing ትምህርቱ ያለቀው ራሱ እኔ የመጀመሪያውን company ከፍቼ የመጀመሪያውን event ሰርቼ ነገር ነው ሁላ መኪና ገዝቼ ምናምን ነው ትምህርቴን የጨረስኩት ማለት ነው የዛ ጊዜ። So ዋናው ነገር is the process። በተፈጥሮሽ እግዚአብሔር የሚሰጥሽ አቅም አለ። ምናልባት እኔ active ነበርኩኝ። የ active ነቴ እና ደግሞ orator ም ስለሆንኩኝ act ለማድረግ፣ improvise ለማድረግ ጥሩ ጥሩ ችሎታ ነበረ። So ያንን ነገር አልሆንኩትም፣ ግን ደግሞ ሳላስበው ወደ marketing ተቀበልኩኝ። So ተቀየርኩኝ፣ marketing ላይ እንድሰራ ሆነና እግዚአብሔር የሰጠኝ ስጦታ አለ፣ በተፈጥሮ የሰጠኝ ስጦታ መሆን የምፈልገው ነገር ነበረ። መሆን የምፈልገውን ነገር ስላልሆንኩኝ እግዚአብሔርን አላማረርኩም። በተቻለኝ መጠን success የሚባለው ነገር ላይ እስክደርስ ድረስ እየሞከርኩኝ ነበረ። At the end I understand success is a process. It's not something ሄደሽ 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 አርቲስት ሆንኩኝ በቃ I'm successful፣ መኪና ገዛው I'm successful ነው። ህይወትን ስረዳት ለካ ዛሬም ገና ነኝ። ገና አሁን ምን ይላል መሰለሽ አንድ ጓደኛዬ ጥሩ example የሚሰጠኝ፣ ከፎቅ ላይ አንድ ሃይላንድ፣ ባዶ ሃይላንድ ብትወረውሪ እና አንድ ስልክ ብትወረውሪ እኩል ይጎዳሉ ወይ? Volume ኣቸውን ስታስቢው ማለት ነው። ባዶ ስትሆኚ ምንም ከሌለሽ ብትወድቂም ለመነሳት ቀላል ነው። ብትወድቂም ያን ያክል አትጎጂም። እያደግሽ ስትመጪ፣ volume እየጨመርሽ ስትመጪ፣ እያወቅሽ ስትመጪ፣ ኃላፊነት ሲኖርብሽ፣ አካባቢሽ ብዙ ሰዎች ሲኖሩ ለመውደቅ በጣም ከባድ የሚሆነው የዛኔ ነው። Scratch ላይ አይደለም ከባዱ ለመውደቅ። ሰዎች ምንም ሳይኖራቸው በቃ ህይወት የተበላሸ፣ እንዴት አድርጌ ነው ቀጣዩ ጋር እንትን የማደርገው ምናምን፣ እዛ ቦታ ላይ ላለ ሰው ትክክል ነው፣ ያስፈራል። እኔም እዛ ቦታ ላይ ነበርኩኝ። ግን አንዳንዴ ውስጥሽ የሚሰማሽን ነገር ማመን ያስፈልጋል። ውስጥሽ የሚሰማሽን ደግሞ አምነሽ ተአምር መጠበቅ አይደለም። እኔ ቤተክርስቲያን ሄጄ ልክ እግዚአብሔር አናግሮኝ አሁን እዚህ ቦታ ተቀጠሪ ወይም ይሄን ተይውና በራሴ ስራ ስሪ ብሎ የሚነግረኝ ነበር የመሰለኝ የነበረው። ያን ሁሉ መንገድ ተጉዤ 3 ሰዓት ተኩል ማላውቀው ሀገር ሄጄ ምናምን እግዚአብሔር መልእክት ነግሮኝ የሚመጣ ነበር የመሰለኝ የነበረው። ግን it's not that።
ውስጤን አጠንክሮት መጥቻለሁኝ። ራሱ የሚሰራቸውን miracle ኦች በእኔ መንገድ፣ በእኔ ልፋት፣ በእኔ ጥረት እንዳገኛቸው መንገድ ከፍቶልኛል። ዋናው ነገር እኔ ያላቆምኩት ምንድነው? መጣር አላቆምኩም፣ መሞከር አላቆምኩም። አሁን ያለሁበት ቦታ ላይም ደርሼ ስነግርሽ successful ሆኛለሁ፣ event organizer ሆኛለሁ፣ ይሄን ያክል ሰራተኞች ጋር ሰራለሁ፣ እንደዚህ ያለኝ አልልሽም። ገና ነኝ። Success is a process። እያደግሽ በመጣሽ ቁጥር ሌላ ማደግ ትፈልጊያለሽ። አንድን ነገር በጨበጥሽ ቁጥር ሌላ ሰፊ ነገር ደግሞ ይከፈታል። እሱን ደግሞ ለመያዝ ትሄጃለሽ። Thankful አለመሆን አይደለም፣ that's life። ህይወት እንደዛ እንደዛ ያለ ነው የሚቀጥለው። እና አንድ ሰው ቤት ስላለው፣ መኪና ስለገዛ፣ ልጅ ስለወለደ፣ ቤት ባል ስላገባ successful ነው፣ life ኡ settle አድርጓል ማለት አይደለም። More responsibility, more challenge, more risk የሚመጣው the more you have ነው። ስለዚህ ተፈጥሮ የሰጠን ነገር understand አድርገን፣ quality ያችንን እንዳልሽው nature ኣችንን understand አድርገን ከእሱ ጋር የሚሄዱ ነገሮችን እንሞክራለን። እሱ እስኪመጣ ድረስ ግን ላለንበት ቦታ ከልባችን መስራትም ደግሞ important ነው። ነገ እቺን ቦታ መፈልጋት ለዚሽ ለመሻገር ነው። ስለዚህ እቺን ባደርግም ባላደርግም it's okay ብለሽ ይሄ negligent ሆነሽ የምትሰሪያት ነገር መልሳ ዋጋ ታስከፍላሻለች። ራስሽ ያረግሻት ጥሩ ነገር በደንብ አድምተሽ ከሰራሽ ያለሽበትን ቦታ ግን ያቺ ስራሽ ነሽ መልሳ የምትከፍልሽ። አለቃሽ አይደለም፣ ጓደኞችሽ አይደለም፣ ገንዘብ አይደለም፣ ኔትወርክ አይደለም። አንዳንዴ ሲወራ ያስቀኛል። በቃ እነሱ ኔትወርኩን አግኝተውታል፣ ኔትወርኩ አለ፣ ቢዝነሱ ተገኝቷል፣ ምናምን በዛ ይኬዳል። ለእኔ ስራ is not that። ስራ is more than network። I mean, knowledge ይፈልጋል። ኔትወርክ ያመጣልሽን ነገር መልሰሽ kick out ላለማድረግ properly መስራት ያስፈልጋል። ለመስራት ደግሞ ማወቅ ያስፈልጋል። አዳራሽ ስላወቅሽ፣ ወንበር አከራይ ስላወቅሽ አይደለም event organizer የምትሆኚው። ጥሩ decor company ስላለሽ አይደለም event organizer የምትሆኚው። አሉት ሌላ ብዙ ማወቅ መስራት ያለብሽ ነገሮች አሉ። Human resource management ይጨመራል። ፋይናንስ አለ። Company run ማድረግ የሚባል አለ። ከጀመርሽ በኋላ ድርጅትሽ ማደግ አለበት። Event ሽ ብቻ ሳይሆን አዲስ event create ማድረግ አለብሽ። Competitors አሉ። እሱን ሁሉ ስታስቢው at the end business ነው run የምታደርጊው። So ሰዎች ይመስለኛል ብዙ ጊዜ ወደ ስራ ስንገባ ራሳችንን ተማምነን ነው የምንገባው። በተለይ entrepreneurs፣ ብዙ አቅም investor የሌላቸው፣ cash ኖሯቸው invest አድርገው አዲስ ስራ የማይጀምሩ ሰዎች፣ ስራ ፈጣሪ የሚባሉት ሰዎች የሚፈጥሩት ስራውን ነው። ከምን ካላቸው እውቀት። እንዴት ልበልሽ፣ entrepreneur ከማለት ይልቅ technician ማለት ይቀላል። አንድ ሰው እንዴት አድርጎ ሬዲዮ እንደሚሰራ ካወቀ፣ የተበላሸ ሬዲዮ፣ ያቺን ስራ ቢዝነስ ያደርጋታል። ሬዲዮ ጠግናለሁ የሚል ሱቅ ከፍቶ ማለት ነው። የሚያውቀው ግን ሬዲዮ መጠገን ነው። ያቺን ሬዲዮ በሚጠግንበት ጊዜ ግን አንድ የነበረው 3፣ 10፣ 20 ሲሆን ቦታ ያስፈልገዋል፣ ረዳት ያስፈልገዋል፣ ንግድ ፈቃድ ማውጣት አለበት፣ ታክስ መክፈል አለበት፣ ሂሳብ ሰራተኛ ያስፈልገዋል። So የቴክኒክ ኖሌጁ ብቻ ቢዝነሱን run ለማድረግ በቂ አትሆንም። የዛን ጊዜ የሂሳብ knowledge ያስፈልግሻል፣ የ management knowledge ያስፈልግሻል። ገንዘብ ስላለሽ ደግሞ ቀጥረሽ የምታመጫቸውም ደግሞ ነገሮችም አይደሉም። በመጀመሪያ ማወቅ አለብሽ በደንብ። Sustainable የሆነ company create ለማድረግ እያንዳንዷን ነገር in depth ባይሆንም በተወሰነ መንገድ ማወቅ አለብሽ። ይሄን ልታቂ የምትችዪው ደግሞ ዛሬ ተቀጥረሽ በምትሰሪበት፣ ዛሬ freelance ሆነሽ በምትሰሪበት ቦታ ስራ ነው ትምህርትሽ፣ ገንዘብም አይደለም፣ investor ም አይደለም። እኔ ሰው በወጣትነት ጊዜው invest ያደርግ የምለው እራሱ ላይ ነው፣ እውቀት ላይ ነው፣ ሊያስተምረው የሚችል ሰው ላይ ነው ራሱ ላይ invest ማድረግ ያለበት። ያን ካደረግሽ በኋላ ቢዝነሱ run እንዴት ይደረጋል? ያ የተማርሽው ነገር ከስር ጀምሮ መስራት የሚሉትን ነገሮች ስለማይከብድሽና ስለምታውቂው የራስሽ ቢዝነስ ላይም ስትገቢ ከዜሮ ጀምረሽ ደግሞ ታመጫዋለሽ። መውደቅንም አትፈሪ፣ እንዴት እንደምትነሽ ስለምታውቂው ማለት ነው። ያን የተማርኩት እስካሁን።